የ25/26 የክረምት የዝውውር መስኮት በይፋ ተዘግቷል። በዚህም ዝውውር እጅግ በጣም በርካታ ተጫዋቾች የፈለሱበት እለት ሆኗል። በተለይ በትላንትናው ዕለት የዝውውር መስኮት መዝጊያ ቀን እለት ማለት ነው፣ እጅግ በጣም በርካታ ዝውውሮችን ተመልክተንበታል። የአንዱ ሲከሽፍ የአንዱ ደግሞ ሲሳካ የነበረበትን ሁኔታ ተመልክተናል። እጅግ በጣም ብዙ አጓጊ ዝውውሮች ነበሩ። ከነዛም መካከል የሊቨርፑሉ የኢሳቅ ዝውውር ማለት ነው እጅግ በጣም በበርካታ ሚዲያዎች ዙሪያ ሲጠበቅ ነበረ። ክለቡ ይፋ ያደርጋል የሚለውም ነገር ተጠብቆ ነበር። ታዲያ official ሆኗል። ሊቨርፑል አሌክሳንደር ኢሳቅን ከኒውካስትል ዩናይትድ በ125 ሚሊዮን ፓውንድ ቋሚ የዝውውር ሂሳብ እስከ 2031 ለ6 ዓመታት፣ ለቀጣይ 6 ዓመታት በቀዮቹ ቤት በሊቨርፑል ቤት እንደሚቆይ ይፋ አድርገዋል ማለት ነው። አሌክሳንደር ኢሳቅ በኒውካስትል ቤቱ ያው እንደምናስታውሰው ሰጣ ገባ ውስጥ ገብቶ ነው ሊቨርፑል ቤት ለመምጣት የቻለው ማለት ነው። ይህን ነገር ባያደርግ ኖሮ ግን እንደ ማርክ ጉይ ይሆን ነበረ። ማርክ ጉይ በስተመጨረሻም ባለቀ ሰዓት ዝውውሩ ሊከሽፍ ችሏል ማለት ነው። ይህ የሚሆነበት ምክንያት እንግዲህ ያው ክለብ ከክለብ ስምምነት ላይ ደርሰው ነበረ። የክለቡ ባለቤት ገንዘቡን የፈለገው ነበር፣ በማርክ ጉይ የሚገኘውን ገንዘብ ዝውውር ማለት ነው። ታዲያ ግን አንድ ሰው አለ። ይህም ኦሊቨር ግላስነር ነው። ኦሊቨር ግላስነር የዚህ ልጅ ዝውውር አልፈለጉም። ተከላካዩ ከክለቡ እንዲወጣ አልተፈለገም ነበር። ምክንያቱም ደግሞ ያው ተከላካዩን የሚተካ ተጫዋች አልፈረመለትም ነበር። ታዲያ ኦሊቨር ግላስነር ምን ሲል ያስፈራራል? ተጫዋቹ የሚለቅ ከሆነ፣ ማርክ ጉይ ከክለቡ የሚለቅ ከሆነ እኔንም አሰናብተኝ ሲል ነው ያስፈራራው። ይህም እንግዲህ የማርክ ጉይ ዝውውር እንዲቋረጥ ሆኗል ማለት ነው። ይህም የሆነበት ምክንያት ያው ክሪስታል ፓላሶች ተጫዋች ማስፈረም ባለመቻላቸው ነው። ያው የማርክ ጉይን ተተኪ ለማስፈረም ሲያደርጉት የነበረው ጥረት ተቋርጦባቸዋል። ታዲያ ይህ ከተቋረጠባቸው በኋላ የማርክ ጉይንም ዝውውር ማቋረጥ ችሏል ማለት ነው። ክለብ ከክለብ ተስማምቶ ነበር። ልጁም የሕክምና ምርመራውንም ለማድረግ ጨርሶ ነበር። ከክሪስታል ፓላስ ጋር የመለያያም ቪዲዮ ተሰርቶ ተቀናብሮም ተዘጋጅቶም ነበረ። ነገር ግን በአንድ በኦሊቨር ግላስነር አማካኝነት ብቻ የተጫዋቹ ህልም ተጨናግፎ የተመለከትንበት ነበረ ማለት ነው። ምናልባት ማርክ ጉይ እንደነ አሌክሳንደር ኢሳቅ፣ እንደነ ዋን ዊሳ ልቀቁኝ እያለ ጫና ቢያሳድር ኖሮ ይህ ሁላ ግፍ የሚፈጸምበት አይሆንም ነበር ማለት ነው። ብቻ ግን ሊቨርፑል በኢሳቅና በጉይ ዝውውር ሂደቶች ላይ ያስመለከተውን ሂደት ተነጋገርን። የኢሳቅ ዝውውር ተሳካ፣ የጉይ ሂደት ደግሞ ሳይሳካ የቀረበት ነበረ ማለት ነው። ሌላኛው እጅግ ተጠባቂው የዝውውር መረጃ የነበረው የአርሰናልና የሂንካፔ የዝውውር ሂደት ነበረ። ሂንካፔ በስተመጨረሻም የአርሰናል ተጫዋች መሆኑ በይፋ ተረጋግጧል። ፔሮ ሂንካፔ ኢኳዶሪያዊ የመጀመሪያው የአርሰናል ተጫዋች ሆኗል ማለት ነው። ኢኳዶሪያዊ ተጫዋች ሆኖ ለአርሰናል የሚጫወት የመጀመሪያው ተጫዋች ሆኗል። ታዲያ ይህ ተጫዋች በአርሰናል ቤት ለቀጣይ ዓመታት ይቆያል። በተለይ አንድ ዓመት የውሰት ውል ነበረ ከዚህ በፊት እንደተነጋገርነው። ነገር ግን ሊቨርኩሰን ራሱ ይፋ እንዳደረገው ከሆነ ተጫዋቹ የመግዛት ግዴታ ባለበት የውሰት ውል ነው ወደ አርሰናል ያመራው ሲል ባየር ሊቨርኩሰን ይፋ አድርገዋል ማለት ነው። ታዲያ በ51 ሚሊዮን ዩሮዎች ያክል ገንዘብ ብቻ የዚህ ልጅ ዝውውር ቋሚ ማድረግ የሚችሉበት እድል እንዳላቸው ነው የተመለከትነው። ፔሮ ኢንካፔ በአርሰናል ቤት የ5 ቁጥርን እንደሚረከብ ነው የተገለጸው። የቶማስ ፓርቲን የድሮ ቁጥር የመሀል ሜዳውን ተጫዋች ቁጥር በይፋ ተረክቧል ማለት ነው። በቀጣይ የውድድር ዘመናት እንግዲህ በአርሰናል ቤት የሚኖረውም ቆይታ የሚወሰን ይሆናል ማለት ነው። አርሰናሎች በመከላከሉ ረገድ እጅግ በጣም አስፈሪ ስብስብ እንዳላቸው ነው የተመለከትነው። ዊሊያም ሳሊባ አለ፣ ክሪስቲያን ሞስኬራ አለ፣ ቤን ዋይት፣ ጋብሪኤል፣ ዩሪን ቲምበር፣ ሪካርዶ ካላፊዮሪ፣ ስኬሊ እንዲሁም ደግሞ አሁን ፒሮ ሂንካፔ ተጨምሮበታል ማለት ነው። ታዲያ በአርሰናል ቤት የምንመለከተው የመከላከል ጥራት እጅግ በጣም አሳሳቢ ሆኗል ለቀሪዎቹ 19 ክለቦችና ሌሎች በሻምፒዮንስ ሊግ ለሚሳተፉም ቀሪ ተቃራኒ ክለቦች ማለት ነው። ታዲያ በቀጣዮቹ ጊዜም የልጁን ቆይታ አብረን የምንመለከተው ይሆናል። በአርሰናል ቤት እዛው ስንቆይ ሌላው ዝውውር ቢኖር ኖቲንግሃም ፎረስቶች የአርሰናሉን ተጫዋች አሌክሳንደር ዚንቼንኮን ማስፈረማቸውን ይፋ አድርጓል። የሚሆነው እንግዲህ በውሰት ነው። ታዲያ ለውሰት ውሉም ኖቲንግሃም ፎረስቶች እንደሚከፍሉ ተረጋግጧል ማለት ነው። እንደምናውቀው ነው ኤዱ ጋስፐር በኖቲንግሃም ፎረስት ቤት አዲስ ስራ መጀመራቸውን እናውቃለን። በ sporting director ነት የቀድሞ የአርሰናል sporting director ወደ ፎረስት ማምራታቸውን ተመልክተን ነበር። ታዲያ በፎረስት ቤታቸው እንግዲህ አሁንም ከአርሰናል ጋር መገናኘታቸውን አላቆሙም ማለት ነው። ሌላው በአርሰናል ቤት የተመለከትነው መረጃ ጃኮብ ኪቪዮር ነው። ጃኮብ ኪቪዮር በፖርቶ ቤት እንደሚፈርም ተረጋግጧል። ፖርቶም የተጫዋቹን ዝውውር ይፋ ያደረገበት ሁኔታ ተመልክተናል። በሊቨርፑል ቤት የተመለከትነው ሌላኛው መረጃ ሃርቪ ኤሊዮት ነው። ሃርቪ ኤሊዮት በአስቶን ቪላ ቤት መዘዋወሩ ተመልክተናል ማለት ነው። ታዲያ አንድ መረጃ አለ። ይህም እንግዲህ ሊቨርፑሎች መልሰው የመግዛት መብት እንዳላቸውም ተመልክተናል። ባሻቸው ሰዓት እነሱም ያው በሚደራደሩበት ዋጋ ማለት ነው ሊቨርፑል ከማንኛውም ክለብ ቀድሞ የዚህ ልጅ ዝውውር ለመጨረስ ቅድሚያ ያገኛል ማለት ነው። ሌላኛው የተመለከትነው የዝውውር መረጃ ባለቀ ሰዓት የተጠናቀቀው ማለትም በትላንትናው ዕለት መቋጫውን ያገኘው ዝውውር የማንቸስተር ዩናይትድ እና የሴን ላመንስ ዝውውር ነው። ሴን ላመንስ በይፋ በማንቸስተር ዩናይትድ ቤት እንደሚቆይ ተረጋግጧል። ማንቸስተር ዩናይትድ ሴን ላመንስን ከሮያል አንትወርፕ ማስፈረማቸውን ይፋ አድርጓል። የዚህ ልጅ ዝውውር ሂደት ግን እጅግ በጣም አስገራሚ ነው። ምክንያቱም ከጀርባው ኤሚሊያኖ ማርቲኔዝ ነበረ። የኤሚሊያኖ ማርቲኔዝ ዝውውር በጄደን ሳንቾ ምክንያት ሳይሳካ ቀርቷል። እንደ መረጃዎች ከሆነ ሩበን አሞሪም ከሴን ላመንስ ይልቅ ኤሚሊያኖ ማርቲኔዝ እንደሚፈልጉና በግላቸው ስልክም ደውለው መወያየታቸው ነበር የተዘገበው። ይህም እንግዲህ ኤሚሊያኖ ማርቲኔዝ ወደ ማንቸስተር ዩናይትድ እንዲመጣ ግፊትም ሲያደርግ ነበረ። ነገር ግን ጄደን ሳንቾ በቋሚ ዝውውር ሂደት ማለት ነው ወደ ቪላ ቤት ማምራት ባለመፈለጉ ምክንያት የኤሚሊያኖ ማርቲኔዝ ዝውውር መቋረጥ መቻሉን የተመለከትነው። ምክንያቱም አስቶን ቪላዎች ከሴን ላመንስ ይልቅ ለኤሚሊያኖ ማርቲኔዝ ከፍተኛ ዋጋ እንደሚጠይቁ ይጠበቃል። ታዲያ ግን ይህንን ዋጋ ደግሞ ማንቸስተር ዩናይትዶች የግድ ማካካስ አለባቸው። በጄደን ሳንቾ የግዢ ገንዘብ ኤሚሊያኖ ማርቲኔዝን ማስፈረም ይችሉ ነበር። ነገር ግን ይህ ሳይሆን ተቀረ። ኤሚሊያኖ ማርቲኔዝም ግፊት ሲያደርግ ነበር። ታዲያ ባለቀ ሰዓትም ጋላታሳራዮች የዚህ ልጅ ዝውውር ለመጥለፍ ሞክረው ነበር። ነገር ግን ዩናይትድ ካልሆነ ግን ከዚህ ቤት አልወጣም ብሎ የ4 ዓመት ኮንትራት ይፋዊ ድርድር ጀምሯል ማለት ነው። ታዲያ በተቃራኒው ማንቸስተር ዩናይትድ ቤልጂየማዊውን ግብ ጠባቂ ሴን ላመንስን በ18 ሚሊዮን ፓውንዶች ብቻ ማስፈረም ችለዋል ማለት ነው። ወደ ሌሎች መረጃዎች ስናመራ ኒውካስትል ዩናይትድን እናገኛለን። ዮሐን ዊሳን ማስፈረማቸውን ይፋ አድርጓል። ዮሐን ዊሳ ከብሬንትፎርድ ጋር የገባበትን ሰጣ ገባም እናስታውሳለን። በተለይ የቡድን አጣማሪው ብራያን ኤምቤሞ ከወጣ በኋላ እሱም ልቡ ሸፍቶ ከክለቡ ለመውጣት ያላደረገው ጥረት እንዳልነበር እናስታውሳለን። ታዲያ አሁን ተሳክቶለት ፍሬም አፍርቶለት ከብሬንትፎርድ ወጥቶ ወደ ኒውካስትል ወደ ማግፒዎቹ ቤት አምርቷል ማለት ነው። ሌላኛው እጅግ በጣም አስገራሚ የነበረው ዝውውር የኒኮላስ ጃክሰን ዝውውር መቋጫውን አግኝቷል። በስተመጨረሻ ባየር ሙኒክ ይፋ አድርጓል ኒኮላስ ጃክሰንን ማስፈረማቸውን ማለት ነው። የኒኮላስ ጃክሰን እና የባየር ሙኒክ ዝውውር ሂደት እጅግ በጣም ውስብስብ ነበር። ይህም እንግዲህ ቼልሲዎች በቋሚ ውል እንዲያስፈርሙት አስገድደዋቸዋል። እነሱም ተሳክቶላቸዋል ማለት ነው። እጅግ በጣም በተጋነነ ዋጋ እስከ 80 ሚሊዮን ዩሮ ድረስ በሚደርስ የመግዛት ግዴታ ባለው የውሰት ውል ነው ኒኮላስ ጃክሰንን ያስፈረሙት። ይህም እንግዲህ ቼልሲዎች ዝርፊያ ፈጸሙም እያስባላቸው ይገኛል። ቼልሲዎች ከዚህ ቀደም መጀመሪያ ላይ ከባየር ሙኒክ ጋር እንደዚህ በመግዛት ግዴታ ባለው ውል እንዲያስፈርሙት ተነጋግሮ ነበር። ታዲያ ግን ሙኒኮች ይህ ነገር ሲያጤኑበት የሚሳካ አልመሰላቸው፣ ጤነኛ ነገር አልመሰላቸውም። በዚህም ቼልሲዎች ወዲያው ተጫዋቹ እንዲመለስ ትዕዛዝ ሰጡት ማለት ነው። ነገር ግን ተጫዋቹና ወኪሉ ግን የቼልሲን ትዕዛዝ ሳይጠብቁ እዛው በጀርመን ቤት ቆይታቸውን አደረጉ ማለት ነው። በተለይም ኒኮላስ ጃክሰን በቼልሲ በኩል ክህደት እንደተፈጸመበት ያምናል። ታዲያ በዚህም ባየር ሙኒኮች የተጫዋቹን ወደ ባየር ሙኒክ ለማምራት ያለውን ፍላጎት ተመልክተው እንዲሁም ደግሞ ወደ ቼልሲ ቤት ደግሞ ቢመለስም ያን ያህል ጥሩ ነገርም እንደማይሆን በማጤን ማለት ነው የልጁን ዝውውር መጨረስ ችሏል። በተለይም ደግሞ በሱ ቦታ ላይ ለማስፈረም የሚፈልጓቸው ተጫዋቾች እንዳለ ሊሳካላቸው እንዳልቻለ ነው የተመለከትነው ማለት ነው። በዚህም ኒኮላስ ጃክሰንን በስተመጨረሻም ማስፈረማቸውን ይፋ አድርገዋል ማለት ነው። አድማጮች ተመልካቾች፣ በዛሬው መረጃችን እንግዲህ የመጨረሻውን የዝውውር መስኮት በአጭሩም ቢሆን ለመቃኘት ሞክረናል ማለት ነው። በዚህም የተለያዩ የክለብ ዝውውሮችን ተመለከትን። በተለይ አርሰናልም ያጣው ሌላ ተጫዋች አለ፣ ሬስ ኔልሰን ነው። ሬስ ኔልሰን በውሰት ውል ብሬንትፎርድን መቀላቀሉም ይፋ ተደርጓል ማለት ነው። የዝውውር መስኮት በይፋ ተዘግቷል። ክለባችሁ ማንን አስፈረመ፣ በማን ፊርማም ደስተኛ ናችሁ ስንል እንጠይቃለን። ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልን። በቀጣይ መረጃ እስክንገናኝ ድረስ ሰላም።